ዓለምን ያነቃቃው ከ45 ዓመት በፊት የተለቀቀው የቦብ ማርሌ ኤክሶደስ አልበም ሲታወስ። የቦብ ማርሌ ኤክሶደስ የተሰኘው ሙዚቃ አልበም የተለቀቀው ከ45 ዓመታት በፊት ነበር። በቅርቡ ደግሞ ስለ ሬጌው ንጉሥ የሙዚቃ ሕይወት የሚያወሳ አንድ አውደ ርዕይ ለንደን ውስጥ ተካሂዷል። ምንም እንኳን ይህ አልበም በአውሮፓውያኑ 1977 ዓ.ም. የወጣው፣ ዓለም አቀፍ ተወዳጅነቱም ተቀባይነቱም እስካሁን እንዳለ ነው። ለሙዚቃው ዓለም አዲስ የሆኑ አሊያም ለሙዚቃ እምብዛም ፍቅር የሌላቸው የዘመናችን ወጣቶችም ጭምር ቦብ ማርሌና ይህንን አልበም በደንብ አድርገው ያውቁታል። ይህ በሁሉም የዓለማችን ክፍል እውነታም ነው። ኤክሶደስ የተጻፈበት መንፈስ የሰምና ወርቅ አይነት ነው። በብሉይ ኪዳን ሙሴ ሕዝቡን ወደ ሰላማዊ ቦታ ያመጣበትን አጋጣሚና ኤክሶደስ ትርጓሜው ስደት እንደማለት ነው። በሌላ በኩል ደግሞ ጃማይካ ከምርጫ ጋር በተያያዘ ከባድ ውጥንቅጥ ውስጥ እያለች ቦብ ወደ ለንደን የተጓዘበትን አጋጣሚ እንዲሁም በአውሮፓውያኑ 1976 ላይ እሱና ባለቤቱ ሪታ ማርሊ ላይ የግድያ ሙከራ ተደርጎ የደረሰበትን አካላዊ ጉዳት ለመግለጽ ነው ይህንን አልበም የሰራው የሚሉም አሉ። በእንግሊዟ ዋና ከተማ ለንደን ለአንድ ዓመት ያክል የቆየ ሲሆን ይህ ኤክሶደስ የተባለው አልበምም የተጠነሰሰው እዛው ለንደን ውስጥ ነበር። ቦብ ማርሌ ጃማይካ ውስጥ የተደረገበትን የግድያ ሙከራ አምልጦ ለንደን ከገባ በኋላ ነው ይህንን ዓለምን ከዳር እስከ ዳር ያነጋገረ አልበም የጻፈው። ይህ አልበም ፖለቲካና ባህል ጥምረትን ያሳየ ነው። ኤክሶደስ በታይም መጽሔት በ20ኛው ክፍለ ዘመን እጅግ በጣም አስፈላጊ አልበም ተብሎም ተመርጧል። ይህንን ትልቅ ማዕረግ ለዚህ አልበም በሰጠበት ወቅት መጽሔቱ እንዲህ ብሎ ነበር። ይህ አልበም የፖለቲካና ባህልን ጥምረት ያሳየ ነው። በሶስተኛው ዓለም ሀገራት ላይ ተመስርቶ ይህንን እውነታ ለዓለም አሳይቷል። ይህ አልበም One Love የተሰኘው ሙዚቃ እንዲሁም መንፈስን የሚያነቃቃው ኤክሶደስን ማካተቱ በራሱ ልዩ ያደርገዋል። ታዲያ በለንደን ይህንን ታላቅ ሙዚቀኛና ኤክሶደስ የተሰኘውን አልበሙን ለመዘከር ሳቺ ጋላሪ የተሰኘ ተቋም አንድ ትልቅ አውደ ርዕይ አዘጋጅቷል። ሁሉም የአውደ ርዕዩ ክፍሎች ቦብ ማርሌን በደንብ የሚገልጹና ባለቤቱን ሪታ ማርሌን የነበራትን ተጽዕኖ የሚያሳዩ ናቸው። ታዲያ ይህ አውደ ርዕይ በለንደን ብቻ የሚቆም አይደለም። በካናዳ ቶሮንቶ አድርጎ ቫንኩቨርን ነክቶ ወደ አሜሪካዎች ሎስ አንጀለስ እና ቺካጎ፣ ኒውዮርክና ማያሚ ያቀናል። ከእነዚህ ከተሞች ቀጥሎ ደግሞ አምስተርዳም፣ ሴኡል፣ ቴል አቪቭ፣ ቶኪዮ እና ኪንግስተን ይካሄዳል። የቦብ ተጽዕኖን በመላው ዓለም ያሰማል፣ ያሳያል። ቦብ ማርሊ ጃማይካ ውስጥ የተደረገበት የግድያ ሙከራ አምልጦ ለንደን ከገባ በኋላ ነው ይህንን ዓለምን ከዳር እስከ ዳር ያነጋገረ አልበም የጻፈው። ቦብ ስላለፈባቸው መከራዎች የሚገልጹ ብሶትና ለቅሶዎች ናቸው። ኤክሶደስ በንዴት የተሞላ አልበም አይደለም። ቦብ ስላለፈባቸው መከራዎችና ብሶቶች የሚገልጹ ለቅሶዎች ናቸው ትላለች የቦብ ልጅ ሴድላ ማርሌ። ለኤክሶደስ አልበም 40ኛ ዓመት መታሰቢያ አልበሙ በልጆቹና በልጅ ልጆቹ በድጋሚ ተሰርቷል። የሴድላ ወንድም ዚጊ ማርሊ በድጋሚ ድንቅ አድርጎ ያቀናበረው ይህ አልበም ለሰሚ ጆሮ አስደሳች ነው። ከፖለቲካ እስከ መንፈሳዊ መልእክቶች፣ ከመንግስት እስከ ተራው ሕዝብ ድረስ የሚሰሩ በደሎችና ጭቆናዎችን እንዲሁም ፍቅርና የልብ መሰበርንም አካቶ የያዘ ታላቅ አልበም ነው። Movement of Jah፣ Jamming፣ Waiting, Waiting in Vain የሙዚቃ ለወዳጆቹ ሲንዲ ብሬክስፒር የጻፈው እንደሆነ ይነገራል። የሚሰኙትን ሙዚቃዎች ሰምቶ በሀዘን፣ በአመፅ፣ በፍቅር፣ በሰላምና ተስፋ ስሜቶች ውስጥ አለመግባት ከባድ ነው። መልእክቶቹ አሁንም ድረስ በጣም ጠቃሚ ናቸው። በሚያሳዝን ሁኔታ ቦብ ያሰማቸውን ብሶቶችና ተቃውሞዎችም አሁን ድረስ አሉ። እኔም ሳረጅ ልጆቼም ሲያረጁ በተመሳሳይ ፍቅርና ፍላጎት ነው የምንሰማቸው። በ1970ዎቹ ጃማይካ በከባድ ነውጥ ውስጥ ነበረች። በዓለማችን የትኛውም ክፍል ሄዶ አልበሙን መስራት ይችል ነበር። ነገር ግን ለንደንን መረጠ። ኤክሶደስ የቁጣ አልበም አይደለም ትላለች ልጁ። ኤክሶደስ የፈጠራ እርምጃ ነበር። ኤክሶደስ ሲሰራ ከጅምሩ ከነቦብ ጋር የነበረችው የሙዚቃ ጸሐፊዋ ቪቪየን ጎልድማን ይህ አስገራሚ አልበም እንዴት እንደተጻፈ የሚያወሳ The Book of Exodus የተሰኘ መጽሐፍ ጽፋለች። ኤክሶደስ የፈጠራ እርምጃ ነበር። ከተለመደው የሙዚቃ አሰራር ለየት ያለ ግን ምን እንደሆነ የማይታወቅ ነገርም መፈለግ ነበር። ይህ አልበም የሬጌ መሰረት ሳይለቅ ለሌሎችም አድማጮች የሚደርስ ነው ስትል ጽፋለች። ሴት ልጁ ደግሞ ቦብ ወደ ለንደን ሲሄድ በጣም ተናድጄበት ነበር። ለምን እኛን ጃማይካ ጥሎን ወደ ለንደን ሄደ ብዬ ተናድጄበት ነበር። ነገር ግን ለንደን ውስጥ አንድ በጣም የተለየ ነገር ነው የሰራው። የሆነች አንዲት ክፍል ውስጥ ቁጭ ብሎ ሰዎች እየገቡ እየወጡ ሲመለከት፣ ከእነሱ ጋርም ጥሩ ጊዜ ሲያሳልፍ፣ ሀዘኑንም መርሳት ሲያቅተው ለምን አዲስ አይነት የሙዚቃ አልሞክርም ያለ ይመስለኛል። አዲስ ነገር ለመሞከር ደግሞ አልፈራም ስትል የአልበሙን ቀለም ታብራራለች። በለንደን ነዋሪ የሆኑት ከቦብ ጋር ቅርብ ቁርኝት የነበራቸው ዶን ሌትስ ስለ ቦብ ተናግረው አይጠግቡም። ለንደን ውስጥ ከኔ ቤት ትንሽ ራቅ ብሎ ነበር የሚኖረው። በወቅቱ ለንደን ውስጥ ተወዳጅ ስለሆነው የፓንክ ሙዚቃ ስልት ተከራክረን ነበር። መጀመሪያ ላይ ይህንን ስልት በጣም አጥላልቶት ነበር።
እኔ ግን እንደተሳሳተ እየነገርኩት ተከራክረናል። በመጨረሻም ግን ቦብ የፓንክ ሙዚቃ ስልት እየገባው መጣ ሲሉ ያስታውሳሉ። ከፖለቲካው እስከ መንፈሳዊ መልእክቶች፣ ከመንግስት እስከ ተራው ሕዝብ ድረስ የሚሰሩ በደሎችና ጭቆናዎችን እንዲሁም ፍቅርና የልብ መሰበርንም አካቶ የያዘ ታላቅ አልበም ነው።